ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁት አንዳንድ ጊዜ social media ላይ በቲክቶክም ሊሆን ይችላል በፌስቡክ የምንሰጣቸው መረጃ ሞክረናቸው ትክክለኛ ቢሆኑ ባይነኝ ማለት ነው። ምክንያቱም ለመሰላችሁ አሁን ቲክቶክ ላይ ብዙ ጊዜ ከማያቸው የሆነች የምታያት እህታችን ማለት ነው ቦርጭን ለማጥፋት በ3 ቀን እዚህ ጋር እንደምታዩት እንግዲህ ሎሚ ነው፣ ዝንጅብል፣ ነጭ ሽንኩርት ነው ያዘጋጀችው ማለት ነው። ቦርጭን በ3 ቀናቶች ውስጥ ለማጥፋት እያለች በጣም ቪዲዮ ላይ ስትሰራ እና ብዙ ሰዎች ደግሞ በጣም አሪፍ ነው፣ በጣም ታድለሽ፣ እስኪ እንሞክረዋል ምናምን የሚል አለ። በእርግጥ መሞከር አሪፍ ነው፣ ያደረገችው እውነት ነው። ግን እውነት ነው ስላችሁ በ3 ቀን የሚጠፋ ቦርጭ በፍጹም የለም። በ3 ቀን የሚያጠፋ እንደዚህ ቦርጭ አይደለም ቤት ውስጥ እንደዚህ ሰርታችሁ በስንት እንትኖች ሰዎች እየተጠቀሙ በስፖርት በተለያዩ ነገሮች በጣም እንትን ይላሉ፣ ግን አይጠፋላቸውም። እና አንዳንድ ጊዜ social media ላይ ለእይታና ለእንትን ብቻ አይደለም መስራት ያለብን ጠቃሚ ነገር እንጂ። አሁን እሷ በ3 ቀን ቦርጭ የማጥፋት ሎሚ፣ ዝንጅብልና ነጭ ሽንኩርት መልካም ናቸው፣ ቦርጭ ያጠፋሉ። ግን በጣም እንደዚሁ ዝም ብሎም አይደለም የሚያጠፋው፣ ረጅም ጊዜ ይወስዳል ማለት ነው። ቢያንስ አሁን ቦርጫችሁ እንትን ለማለት ከአንድ ወር ያላነሰ ተጠቅማችሁ ይቀንሳል። ሙሉ ለሙሉ ያጠፋል ሳይሆን ይቀንሳል እና በ3 ቀን ያጠፋል። ይሄ ነጭ ውሸት ነው። ነጭ ምክንያቱም በ3 ቀን ውስጥ የፈለገ እንትን ብትሉ አይጠፋም ማለት ነው። ቦርጭ በ3 ቀን ውስጥ በፍጹም አይጠፋም። ሊቀንስ ይችላል። በ3 ቀን ሳይሆን እሱም በአንድ ወር ማለት ነው። ለምሳሌ ቦርጭ ያለባችሁ ሰዎች ለማጥፋት ብትፈልጉ ነጭ ሽንኩርትና ማር፣ ዝንጅብል ይህን ሶስቱን ነገር አድርጋችሁ ትንሽ ማር አድርጋችሁ በባዶ ሆዳችሁ መጠጣት ይኖርባችኋል። ከዛ በኋላ ምግብ ቆይታችሁ ከ2 ሰዓት ከጠጣችሁ 2 ሰዓት ከ1 ሰዓት በኋላ ምግብ መመገብ እና ምግባችሁ መቀነስ ነው። በአጠቃላይ ቦርጭ የሚጠፋው እንደዚህ ጨጓራችሁም ሊጎዳም ይችላል። አንዳንድ ጊዜ ሎሚ ሲበዛ ደማችሁ እንትን ይላል፣ ደም የማነስ ያመጣል ሎሚ ሲበዛ ማለት ነው። ግን ሳይበዛ እንደዚህ አንዳንዴ ብትጠቀሙት አሪፍ ነው። ከዛ በኋላ ምግባችሁን ማስተካከል ነው። ቦርጭ እንዲጠፋ ምግብ ብዙ ሰው አመጋገብ ስለማያስተካከል እንጂ ቦርጭ በአመጋገብ የሚጠፋ ነው። ለምሳሌ አመጋገብ ስላችሁ አሁን ጠዋት ላይ በልታችሁ ትንሽ ቆይታችሁ ወዲያው የምትመገቡ፣ ወዲያው ምሳ ይደርሳል። ከምሳ በኋላ ትንሽ ቆይታችሁ የምትበሉ፣ ከዛ በኋላ እየቆያችሁ በየ2 ሰዓቱ በየሰዓቱ የምትበሉ ከሆነ ቦርጫችሁ ይጨምራል፣ ውፍረታችሁም ማለት ነው። እና ይሄ ይጨምራል እንደዚህ ከሆነ። ለመቀነስ ግን አሁን ለምሳሌ ጠዋት ላይ በልታችሁ ከዛ በኋላ ምሳ ሰዓት ላይ ከዛ መክሰስ የሆነ በጣም በጣም ብዙ መብላት ሳይሆን በቃ እስከምትጠግቡ ትበላላችሁ። በደንብ እንትን እስከምትሉ ሳይሆን በቃ ሳይርባችሁ በዛው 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 የምትበሉ ከሆነ ለዛ የመወፈር እንትንም አለ። አንዳንዴ ተፈጥሮም አለ፣ በምግብ ብቻ አይደለም። አንዳንድ እንደዚህ የማይወፍሩም አሉ፣ ቶሎ የሚወፍሩም አሉ። በምግብ ብቻ አይደለም። እና እንቅስቃሴዎችን ማድረግ፣ እንደዚህ አይነት ምግብ ማስተካከል፣ እንዲሁም እንደዚህ ቦርጭ ያጠፋሉ የሚሉትን ያው በተደጋጋሚ መሞከር እንጂ በ3 ቀን ቦርጭ ቢጠፋ ኖሮ እዚህ ጋር የሀገር ስንት ቦርጫም አለና በጣም ትልልቅ ቦርጭ ያላቸው ማለት ነው። እና እነሱ ባልኖሩ ነበር በ3 ቀን እንደዚህ የሚያጠፋ ቢኖር። እና አንዳንዴ ለእይታ ብቻ ሳይሆን ሰዎችን የሚጠቅም ቢሆን አሪፍ ነው። ሞክረ ነው። ይሄ አሁን በ3 ቀን የሌለ ማንም እሷ ራሱ ሲጀምር ቦርጭ የላትም አጠፋ እያለች እንደዚህ ጠጣው ምናምን ሳይሆን ይሄ ትክክለኛ መረጃ መስጠቱ መልካም ነው። እና ቦርጭን በ3 ቀን ያጠፋል። አሁን እዚህ ጋር ደግሞ መቀመጫን ይጨምራል። ተጠቀሙት። በነገራችን ላይ ውፍረት እንደዚህ ወይ ለይታችሁት እንትን የምትሉ አይደለም። አሁን ለምሳሌ ቦርጭን ላጥፋ ብላችሁ ቦርጫችሁ ብቻ አይጠፋም።
እጃችሁ፣ ሁሉም ከፊታችሁ ሳይቀር ሁሉም ሰውነታችሁ ነው የሚቀንሰው። ለመወፈርም እንትን ስትሉ መቀመጫ አሁን ለመጨመር ያለችው እንደዚህ አቮካዶ ምናምን ብዙ ነገሮች በመጠቀም ከዛ በኋላ ይቀንሳል ማለት ይሄ እንትን ይጨምራል ማለት ሁሉም ሰውነታችሁ ነው የሚጨምረው እንጂ እንደዚህ ለይቶ ምናምን ይሄ ነጭ ውሸት፣ በጣም ውሸት ነው ማለት ነው። አንድ ሰው ለመወፈር ሲፈልግ ምን ያን የሚፈልገውን ነገር ብቻ እንትን ይላል ማለት ይሄ በስፖርት በእርግጥ የእንትን የምትሰሩት አለ፣ የቦርጭ የምን የምን አለ። ግን እሱም አመጋገብ በአጠቃላይ አመጋገብ ማስተካከል ነው ሁሉ ነገር፣ ውፍረትም ሆነ መክሳትም የአመጋገብ ሁኔታ ይወስነዋል ማለት ነው እንጂ እንደዚህ የፈለግነው ቦታ ለመወፈር ለዛ ነገር እንደዚህ መጠጣት፣ እንደዚህ መብላት፣ ለመክሳት ቦርጭ ብቻ ወይ ደግሞ የሆነ የምትፈልጉት እንትን አካል እንዲጨምር እንዲቀንስ የምታደርጉት ይሄ እንትን ነው ማለት ነው። እንደዚህ ውሸት ነው። እና አንድ ለመክሳትም ሆነ ለመወፈር ስትፈልጉ በጣም ጊዜ ይወስዳል። ብዙዎች አሉ በጣም ሞክረው፣ በስፖርት ሞክረው፣ እንደዚህ በእንትን ሞክረው የማይጠፋላቸው፣ እስከ surgery ሆነው እንትን የሚቀንሱ ሁላ አሉ። ግን እንደዛ ከመሆን አመጋገብን እና ጣፋጭ ነገር በአጠቃላይ ጣፋጭ ያወፍራል። ለምሳሌ አረቦች አሁን ወፍራም ሆነው ለመክሳት ይፈልጉና በጣም ስፖርት ይሰራሉ፣ ምግብ ይቀንሳሉ። ግን ተመልሰው ምንድነው sweet በጣም ይበላሉ፣ ጣፋጭ ነገር። ጣፋጭ ደግሞ ትንሽ ብትሆን ታወፍራለች። ትንሽ ማለት ትንሽ ጣፋጭ ነው የምንበላው ብለው ሊያስቡ ይችላሉ፣ ግን ያወፍራል። ጣፋጭ ነገሮች በተለይ ያወፍራል ማለት ነው። ሌላው ምንድን ነው? ጭንቀት ያወፍራል ያከሳልም፣ ይለያያል። በነገራችን ላይ ጭንቀት ሰው ያከሰዋልም ያወፍረዋል። ለምሳሌ አሁን እኔ ጭንቀት በጣም ነው የሚያከሳኝ። ከተጨነኩኝ ማሰብና መጨነቅ ይለያያል። የሆነ አንድ ነገር ያስጨነቃችሁ ካለ፣ የሆነ የምትጨናነቁ ከሆነ ወዲያው የሚከሳ ሰው አለ። አንዳንድ ሰው ደግሞ የሚወፍር አለ እና ሁሉም እንትን አለ። አሁን ጭንቀት ያወፍራል ስትሉ ብዙ ሰው አያምንም። ጭንቀት ያወፍራልም ያከሳልም። ግማሹ ያው ተጨንቀው ስለሚከሱ፣ አንዳንድ ጊዜ በጭንቀት ስለሚከሱ ሁሉም እንደዛ ይመስላቸዋል። ግን ውፍረትን የሚያመጣል ጭንቀት ውፍረትን የሚያመጣልም መክሳትንም መወፈርንም ማለት ነው። ስለዚህ ውድ ኢትዮጵያውያኖች ቦርጭ ያላችሁ ቦርጭን ለማጥፋት በ3 ቀን የሚያጠፋ ይሄ ነገር ያጠፋል እያላችሁ የምታስቡ መሞከሩ አሪፍ ነው፣ ሞክሩት። ግን በ3 ቀን እንደዚህ ማለቷ ትንሽ በጣም እንዴት እንደዛ ሰውን ትሸውዳለች እንዴ? ሁሉም ሰው ለእይታ ብቻ ነው እንዴ እንትን የሚለው? በ3 ቀን አያጠፋም። እና በእርግጥ ይሄ የሰራችው ነገር ቦርጭን በጣም ይቀንሳል፣ ግን አንድ ወር መጠቀም ይኖርባችኋል፣ ከ15 ቀን ያላነሰ ማለት ነው። እሱም አመጋገባችሁንም በስነ ስርዓት ማስተካከል ይኖርባችኋል ማለት ነው። ይሄንን አሁን ለምሳሌ ምግብ በልታችሁ ይሄንን ነጭ ሽንኩርት፣ ዝንጅብል እና ሎሚ አድርጋችሁ ምግብ በልታችሁ የምትጠጡት ከሆነ ምንም እንትን አይለውም። ስለዚህ ከምግብ በፊት ይኖርባችኋል ማለት ነው። ወይም ደግሞ ምግብ አሁን በልታችሁ ከቆያችሁ በኋላ ከ2 ሰዓት በኋላ እንትን ካለ በኋላ መጠቀም ይኖርባችኋል ማለት ነው። ግን ወዲያው በልታችሁ ወዲያው እንደዚህ ብትጠጡ እንትን አይልም ማለት ነው። ሌላው ምንድን ነው? እንደዚህ ጨጓራ ምናምን ያለባችሁ ደግሞ ያው ጥንቃቄ ማድረግ መልካም ነው። ሎሚ በጣም ኃይለኛ ነው። ዝንጅብልም እንደዛው፣ ነጭ ሽንኩርትም በጣም power አላቸው። ስለዚህ ጨጓራችሁንም እንትን እንዳይላችሁ መጠንቀቅ መልካም ነው ማለት ነው። ምክንያቱም ውፍረታችሁን ጤነኛ ሆናችሁ ወፍራችሁ እሱን ለመቀነስ ብላችሁ በሽታ እንዳታመጡ ማለት ነው። ጨጓራችሁ እንትን እንዳይል፣ ምክንያቱም በባዶ ሆድ ሲሆን እንትን ይላል ማለት ነው። ምግብ ከበላችሁ በኋላ ቆይታችሁ ብታደርጉት የተሻለ ነው ብዬ አስባለሁ። ወዲያው ምግብ ተመግባችሁ ግን ወዲያው የምትጠጡት ከሆነ ያው ጥቅም የለውም። አሁን ለምሳሌ ምግብ በልታችሁ ከ3 ሰዓት በኋላ ምንም ምግብ አሁን በልታችሁ ለምሳሌ ምሳ በልታችሁ ከበላችሁ ከ3 ሰዓት በኋላ ብትወስዱት መልካም ነው ማለት ነው። ውድ ኢትዮጵያውያኖች ሞክሩት። መሞከር አሪፍ ነው፣ ጥቅምም አለው። በነገራችን ላይ ዝንጅብል እነዚህ ሶስቱም ጥቅም አላቸው፣ ግን ሲበዙ ማንኛውም ነገር ጉዳት አለው ማለት ነው። ያው ለጨጓራችሁ ጥንቃቄ እያደረጋችሁ ውሰዱ፣ ተጠቀሙ ያለችው እውነት ነው። ግን በ3 ቀን የሚለው ነገር ይሄ ነው ተቃውሞ እንትን ያለው እኔ ጋ ማለት ነው። ምክንያቱም በ3 ቀን ቦርጭንም ምንንም ምንንም እንደዚህ በ3 ቀን የሚያጠፋ የለም። ለምሳሌ የፀጉር እንትኖች ራሱ እንደዚህ የሚሰሩ አሉ፣ በ2 ቀን ምናምን የሚሉ፣ ፀጉር በሳምንት የሚሉ አሉ። ግን እንትን የፀጉርም የሁሉም ነገር በ3 ቀን በ4 ቀን ምናምን ሳይሆን 15 ቀን ከዛ በላይ ከሳምንት በላይ መጠቀም ይኖርባችኋል አንድ ለውጡን ለማየት ማለት ነው። እና ይሄ በ3 ቀን ጭራሽ ቦርጫችሁን ጥፍት የሚለው ነገር ይሄ ነጭ በጣም 100% ውሸት ነው። በ3 ቀን የሚያጠፋ ነገር የለም። ቢኖር ኖሮ ስንት ቦርጫም ባልኖረ። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። እንግዲህ ዛሬ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ስለነበረን ቆይታ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። ሰላማችሁ ብዝት ይበል።